በራስ መተማመን የሌለው ሰው ምንም ማድረግ አይችልም። በራስ መተማመን ያላቸው ሰዎች የሚፈጥሩት ስሜት፣ የሚያጋቡት መንፈስ፣ በሰው ሕይወት ላይ የሚያጋቡት ነገር አለ። ክቡራን አድማጮች፣ በራስ መተማመን ችሎታ ነው ወይስ ስነ ልቦና? እስኪ comment ላይ ያስቀምጡልኝ። አንድ ሰው በሁሉም ነገር በራስ መተማመን እንዲኖረው ካስፈለገ መረዳት የሚገባው ቴክኒክ ሳይሆን ሁሉንም ስነ ልቦና drive የሚነዳውን ማንነቱን ነው። ያንን ካልተረዳን በስተቀር የተወሰኑ ነገሮችን ልናሻሽል እንችላለን እንጂ አንለውጠውም። ገንዘብ ልናገኝ እንችላለን፣ ሰው ፊት ማውራት ልናቅ እንችላለን እንጂ አንለውጠውም። በራስ መተማመን መጀመሪያ ስነ ልቦና ነው። ከዛ skill ችሎታን በማዳበር ልናመጣው እንችላለን። በስነ ልቦና ጠንካራ የምንሆነው ከ confidence ጋር ተመጋጋቢ ሲሆን ነው። አንዱ ከሌለ ሌላው አይኖርም። Balance መሆን አለበት። መነሳት የሚገባን ሁልጊዜም ራስን በመርዳት ነው። ማን እንደው ራሱን ማወቅ አለበት። ካላወቀ ምን እንደሚቻል ምን እንደማይቻል ካላወቅን ራስን መቀየር ከባድ ነው። አንድ ሰው በደንብ ለራሱ የማያውቀውን ለሌሎች ማሳወቅ የለበትም። በራስ መተማመን ሰው ፊት ቆሞ ማውራት መቻል አይደለም። በራስ መተማመን ችሎታ ወይም skill አይደለም፣ ስነ ልቦና ነው። በውጭ የምታየው ነገር ግን ውስጥ ውስጡን የሚሄድ እንድትችልም እንዳትችልም የሚያደርግህ ስነ ልቦናዊ pattern ቁልፍ አለ። በእያንዳንዳችን ውስጥ የሆነ ነገር ቀድማችሁ እንደምታሳኩ ካላመናችሁ፣ እርግጠኛ ካልሆናችሁ የፈለጋችሁትን ያህል ተለማመዱ፣ ልክ እዛው ስትደርሱ የለም። ቀድሞ መሰራት አለበት። የፈለገውን ያህል ዓለምን የሚለውጥ ሀሳብ እጃችሁ ላይ ቢኖር ውስጡን የሚሰራው ማዕከላዊ ማንነታችሁ ካልተለወጠ በላይ በኩል ምን ያክል ስልጠና ብትወስዱ፣ ችሎታ፣ ልምምድ ቢኖራችሁ ከዚህ ጋር የሚጻረር ካለ አገር ብትመሩ፣ ቤተሰብ ብትመሩ፣ ቢዝነስ ብትመሩ መለወጥ አትችሉም። እኛ በውስጣችን ያመንነውን ሰዎች ይገልጡታል። አንተ በውስጥ በኩል ነኝ የምትለውን ነው ሰዎች የሚገልጡት። የሰውን ሕይወት ከ80% በላይ የሚቆጣጠረው እውቀት ሳይሆን ስነ ልቦና ነው። በውስጥ በኩል ነኝ ብለህ የምታምነው በውጭ በኩል በውጤታችን ይታወቃል። መሬት ላይ የሚከሰተው በሙሉ እኛ አውቀነው አይደለም የሚከሰተው። ወደ ውጤት የሚቀየረው የማንነታችን ክፍል ደመነፍሳዊ ነው፣ ሀሳባዊ አይደለም። በራስ መተማመን አለን ማለት ውጤቱ መሬት ላይ አለ ማለት ነው። ውጤቱ መሬት ላይ ከሌለም ከዛ ነገር ጋር ከመታገል በመተው ውስጣችን ላይ መለወጥ አለብን ማለት ነው። በየትኛውም መንገድ ቢሆን ማለት ነው። ፍቅረኛህ ጥላህ ስለሄደች በአንተ ውስጥ ወይም ውጭ ነጻነት ወይም ጣጣ፣ በቆይታ መጋባት የወሰደባቸው ነጻነት ወይም ያመጣባቸው ጣጣ ከዛ ለመውጣት ብለው ጥለው ይሄዳሉ። ይሄ በራስ መተማመን የሚገልጣቸው መንገዶች ናቸው። አንድ ሰው በውስጣችሁ በሌለ ነገር disappoint ሊያደርጋችሁ አይችልም። በፍጹም አለ ብላችሁ በምትጠረጥሩት ነገር ካልሆነ በስተቀር። ንጹህ በሆናችሁበት ያ ነገር ምንም ነገር በሌላችሁ disappoint ሊያደርጋችሁ አይችልም። ሰዎች የሚነግሩን መልክ ከእኛ ከእውነተኛው መልክ ጋር የማይነካካ ከሆነ ይህ በራስ መተማመን ነው። የምትሰደቡበት ነገር ወይም የምትነኩበት ነገር እናንተ ውስጥ ሙሉ ለሙሉ ከሌለም ማንም ሰው የሆነ ነገር ነክቶ እንድትናደዱ ወይም እንድታዝኑ የበታችነት ስሜት እንዲሰማችሁ ሊያደርጋችሁ አይችልም። በሌላ አነጋገር ካለ በስተቀር። ስለዚህ ሰዎች አይደሉም የሚያናድዱን፣ እኛ ነን የምንናደደው። Over reacting በራስ መተማመን አይደለም። Over reacting የሚያደርግ ሰው ዝቅተኛ በራስ መተማመን ካላቸው ሰዎች አንዱ ነው። የሆነ ሀሳብ በስሜት react የምታደርጉ ከሆነ ያ ማለት እኔን ይጎዳኛል እንደማለት ነው። በራስ መተማመን የሚገለጸው የሚያናድድ ነገር ወይም የሚያበሳጫቸው ሰው ሲኖር ወዲያውኑ ሊያናድድ የሚገባን ነገር ሲኖር ጸጥ በማለት ስትሰሙም ስትናገሩም ውስጣችሁ ተረጋግቶ በደንብ በማሰብ መልሳችሁ ቀስ በማለት የምትገልጹት ከሆነ ያ ነው self confidence ማለት። Confidence is open your heart to disclose። Confidence ማለት እናንተ የምታውቁትን ለሚቀርባችሁ ሰው ማካፈል ነው። Self confidence is experiencing who you are። በራስ መተማመን ማለት በውስጥ በኩል ነኝ የምንለውን መግለጽ ነው። ዝቅተኛ በራስ መተማመን ያለው ሰው ብቁ ያለመሆን ስሜት፣ ያለመብቃት ስሜትና የበታችነት ስሜቶች ናቸው። ብቁ ያልሆነ ስሜት፣ ያለመብቃት ስሜት፣ የበታችነት ስሜት፣ አላምርም የማለት ስሜት። እነዚህ ስሜቶች ምናልባት በልጅነታችን የተጫኑብን ነገሮች ሊሆኑ ይችላሉ። በስልጠና ልናጠፋቸው አንችልም። እነዚህን ነገሮች እንዲስተካከሉ ካስፈለገ አእምሯዊውን ሰው ከማሳመን ያለፈ ውስጣዊ ማንነት ላይ መስራት የሚገባን ነገር አለ ማለት ነው።